ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
የሚበልጥ አይነት።
ይሄ ሁሉ የኑሮ ጫና፣ ይሄ ሁሉ እሳቸውን የመመገብ፣ በዚህ ዝቅ ባለ የኑሮ ደረጃ ሸክሙ በሙሉ ከዚህ እድሜ ከዚህም እድሜም ባነሰ ጀምሮ አንተ ትከሻ ላይ ነበር።
እኔ ትከሻ ላይ ነበረ ማለት። By the way ለእኔ ከባዱ ይሄኛው ኑሮ አይደለም፣ ችግሩ አይደለም። ማለት ችግር normal ነው፣ ትኖረዋለህ። ከችግሩ በላይ ሰው ለኔ ያለኝ አመለካከት፣ ሰው ለኛ የነበረን አመለካከት ነበረ።
የትምህርቱ አቅምስ እንዴት መጣ? High school ኡንስ ዩኒቨርሲቲ ገብቶ እስከ መመረቅስ ፋይናንሱም አቅሙም የስነ ልቦና ዝግጅቱም እንዴት መጣ?
እግዚአብሔር እኔን ያቀኝ ነበረ በዛ ሁኔታ ውስጥ። አሁን ማለት እድሜ ከገፋ ትልቅ ከሆንኩኝ በኋላ አንድ ነገር በጣም ብልጭ አለልኝ፣ በራልኝ። ማን ነው በዛ ሁኔታ ውስጥ ሁለተኛ ክፍል በዛ ሁኔታ ውስጥ በዛ እድሜ ያን ያህል ርቀት መንገድ ሄጄ ተጉዤ እንድማር ያደረገኝ ማን ነው? እውነትን ነው የምነግርህ። ተማር፣ ጎበዝ ሁን፣ አጥና፣ ነገ እንዲህ ትሆናለህ የሚለኝ አንድ ሰው ከጎኔ አልነበረ።
ያበረታታ።
አዎ፣ አንድ ሰው። ትምህርት ቤት የነበረኝን ትንሽ ነገር ልንገርህ። ሜካፕ የሚባል ነገር አለ። ጠዋት ተምረን ከገባን በኋላ ከሰዓት ይጠሩናል ለትምህርት ወይ ደግሞ ለስራ ዘመቻ፣ ገጠር ስለሆነ ማለት ነው ይጠሩናል። እኔ ሄጄ ስራውን ከሰዓት እንድሰራ ወይ እንድማር አይፈቀድልኝም። ወደ ከብት ነው የምሄደው። ከትምህርት ገብቼ ከብት ላግድ ነው የምሄደው። So ምንድነው ትምህርት ቤቱ ደግሞ የሚያደርገው? ትናንትና ከሰዓት ተጠርቶ እንዲሰራ የጠሩትን ነገር የሰሩት ተማሪዎች የሰሩትን እኔ ነገ class ስሄድ ማለዳ ልጆች ሲማሩ እኔ እሱን እሰራለሁ። ቅጣት ማለት ነው። ማለት ትናንትና መጥቼ ከሰዓት መጥቼ ስላልሰራው፣ ስራ ዘመቻውን ስላልተካፈልኩኝ ትምህርት ቤቱ ደግሞ ይቀጣኛል ማለት ነው። እና እግዚአብሔር በዚያን ጊዜ ራሱ ከኔ ጋር ነበረ።
አብሮህ ነበር።
ማለት ዝም ብለህ ስታስበው በዛ እድሜ ምንድነው እንደዛ እንድማር የሚያደርግ ነገር ምን አለ? ጥሩ ልብስ የለህ፣ ጥሩ ቦርሳ የለ፣ ጥሩ ጫማ የለ፣ ጎበዝ ሁን፣ አንደኛ ከወጣክ እንትን ሰጥሃለሁ፣ ሸልምሃለሁ የሚል ሰው የለ።
አንተና አንተ ብቻ ናችሁ ከእግዚአብሔር ጋር።
እኔና እኔ ብቻ። ሰው ጠፍቶ ቢቀር እኔ ጠፍቶ ከሚቀሩ ሰዎች መካከል እኔ ነበርኩኝ እላለሁ ብዙ ጊዜ። ምክንያቱም የሚያበረታታ ጎበዙን የሚል ሰው አልነበረም። እና በዛን አይነት መልኩ እማራለሁ፣ ግን ደረጃ ይዛለሁ። የሚገርመው
በዚህ የኑሮ ዝቅታ በዚህ የስነ ልቦና ትግል ውስጥም እያለህ ግን የደረጃ ተማሪ ነህ።
የደረጃ ተማሪ ነኝ። ስድስተኛ፣ ሶስተኛ፣ አራተኛ፣ ሁለተኛ ከዚያ አልፌ አላቅም። ደረጃ ይዛለሁ። ከዚያ እያልኩ እያልኩኝ ተማርኩኝ። ከዚያ እስከ 6 ነው ደግሞ እዛ ሰፈር ላይ የምንማረው። ከ6 በኋላ ወረዳ ላይ ነው፣ ከተማ ላይ ነው። 7 እና 8 ጀምሮ ማለት ነው። So 7ን ተመላልሰን ነው የተማርነው። ከዚያች ቀበሌ ወደ ከተማ ማለት ነው። ተመላልሼ ነው የተማርኩት። ከዚያ ስምንተኛ ላይ ministry ስምንተኛ class ነው የወሰድነው። ስምንተኛ ክፍል class ministry ልንወስድ ስንል አስታውሳለሁ ከአንድ ጓደኛዬ ጋር ቤት ተከራየን። ከተማ ላይ ቤት ተከራየን። በቃ ሰማን ሰው ቤት ተከራይቶ መኖር እንደሚቻል ምናምን ሰማን። ቤት ተከራየንና ገባንበት። ማታ ቤት የተከራየን ቀን ማታ ደረሰ፣ መሸ ማለት ነው። ቀኑ መሸ። ሲመሽ ለካ እኛ ምንም የለንም፣ ምንተኛበት ነገር የለንም፣ ምንለብሰው ነገር የለንም።
ባዶ ክፍል ተከራይቶ።
ባዶ class ነው የተከራየነው። ከዚያ ቤቱ እንዲህ የተሰነጣጠቀ ከላይ ማዳበሪያ ተነጥፎ ነበረ። ከዚያ ከጎረቤት ሄደን እንትን ሰጡን፣ ማዳበሪያ ነገር ሰጡን። እሱን አንጥፈን የጓደኛዬ ፎጣ ነበረ፣ እሱን ለብሰን ተኛን ማለት ነው። ከዚያ በኋላ የሳር ፍራሽ ገዛን። እሱን
ግን አሁን እሺ high school ም በዚህ መንገድ ነው ያለቀው።
High school ስምንተኛ እንደዛ ነው። High school almost ተመሳሳይ ነው።
ተመሳሳይ።
ተመሳሳይ ነው። ግን 10th ላይ ninth ላይ የሆኑ ሰዎች ቤት ማጥናት ጀመርኩኝ። እናቴም እኔን መርዳት ጀመረች። አሁን ማለት ወላጅ እናት።
ወላጅ እናት። ስለዚህ እስከዛ ድረስ ግን ሳንቲሞቹ ማን ነበር የሚሸፍንልህ? እንደው ምልህ በቃ 1 ብርም ይሁን 2 ብርም ይሁን አያትህ አቅም የላቸው፣ ከየት ነበር የምታገኘው?
አያቴ አቅም የላቸውም። ያንን ብር ሸንኮራ ምናምን
ራስ እየሰራ በሱ ነበር።
እንሸጥ ነበረ፣ ጋዝ ምናምን እንሸጥ ነበረ። ከዚያ ደግሞ አያቴ ከብቶች ስለነበሩን አንዳንዴ ከብት ሸጠን እንጠቀም ነበረ። እናቴ ደግሞ በተወሰነ መልኩ support ታረገኛለች ማለት ነው። Support ታረገኛለች። በዛ አይነት መልኩ ነው። High school ም በዚህ አይነት መልኩ ነው።
ዩኒቨርሲቲስ?
ዩኒቨርሲቲ ስገባ አያቴ አረፈች። ልክ ገብቼ እንትን እንዳልኩ ያሳደገችኝ አያቴ አረፈች። ዩኒቨርሲቲ ስገባ ወላጅ አባቴም የተወሰነ በወር ይልክልኛል።
እንደዚህ
እናቴም support ታረገኝ ነበረ። በዛ አይነት መልኩ ዩኒቨርሲቲ እንትን አልኩኝ።
እግዚአብሔር ይመስገን። ትንሽ ስለ ዩኒቨርሲቲ በኋላ ላይ እንመጣለን። የተወሰኑ ጥያቄዎችን እያነሳው ልሂድ። ለተመልካቾቼ ለምን እንዳቀረብኩህ ምክንያቴን አስቀምጣለሁ። አሁን አንተ የፍቅር ሰው ነህ። እኔ ሳቅህ የእውነት ሰው የምትወድ ታዛዥ፣ እንደው ስለነገርከኝ እንጂ በቃ በሆነ አይነት በሞቀ ኑሮ ውስጥ ኖረህ ፍቅር ተርፎ የፈሰሰህ ሰው በስለህ ነው የሚሰማው። እኔ ብቻ ሳልሆን በዙሪያ ያሉ አገልጋዮችም ወገኖችም እንዴት እንደሚወዱህ ማየት ችያለሁ። ከየት መጣ? እንዴት ይሄንን የስነ ልቦና መዋዠቅ ተቋቁመህ የዩኒቨርሲቲ ትምህርትህን ጨርሰህ ዛሬ ደግሞ ጭራሽ እግዚአብሔር ታማኝ አድርጎ ቆጥሮ ለአገልግሎቱ ሾሞ በመጋቢነት ስታገለግል ከየት መጣ ይሄ የልብ ቁርጠኝነት? መቼስ የእግዚአብሔር እርዳታ እግዚአብሔር ነው እንደምትለኝ ባቅም የቱ ጋ የቱ ጋ ግን ደግሞ እንዲህ እንዲህ የምትላቸው ነገሮች አሉ። ምናልባት ይህን የሚመለከቱ ወጣቶች ካሉ።
አንድ ነገር አልኩኝ ማለት ልክ high school ልገባ አካባቢ አንድ ነገር አልኩኝ ለራሴ ማለት ነው። እነዚህ የሚንቁኝ ሰዎች፣ እነዚህ የሚጠሉኝ ሰዎች እኔ ሰው ሆኜ ማየት አለባቸው አልኩኝ። ማህበረሰቡ ስለኔ ያለው አመለካከት ክፉ ስለነበረ በተቻለኝ መጠን እኔ ደግሞ በዚያ ተቃራኒ ሆኜ መገኘት ነው የምፈልገው። ጎድቶኛል፣ ግን ፈሪ እንዲሆን አሁን ፈሪ እንዲሆን አድርጎኛል። ሰው የሚበዛበት ቦታ መሄድ በጣም ይከብደኛል። ሰርግ ቤት፣ ለቅሶ ቤት ይከብደኝ ነበረ እስከ ቅርብ ጊዜ ድረስ ማለት ነው። ሰው ሁሉ እኔን የማየኝ አይነት ነው የሚመስለኝ
የነበረው።
High school ስማር እንዴት እንዳሳለፍኩ አላስታውስም። አሁን prep ስማር እንዴት እንዳሳለፍኩኝ አላስታውስም። እረፍት ልውጣ አልውጣ፣ እዛው class ውስጥ ተቀምጬ እስኪመለሱ ልጠብቅ አልጠብቅ አላስታውስም። ዩኒፎርም የኔ ዩኒፎርም እሁድ ነው የምቀይር የነበረው። ጌታን ካገኘው በኋላ church ሲሄድ ነው የምቀይረው ዩኒፎርሜን። ከሳምንት እስከ ሳምንት እሱን ነው የምለብሰው ማለት ነው። እና ጸጥ ዝም ያልኩኝ ነኝ class ውስጥ፣ እፈራለሁኝ በጣም እና በእንደዛ አይነት
ይገርማል። ጌታ ግን ይህን ሁሉ አጥቦ ዛሬ ለብዙዎች አባት የብዙዎች መጋቢ እንዲህ ቁጭ ተብሎ የሚወራ ሆነ። እንደው ሁኔታውን አነሳለሁ። ጌታን ያገኘኸው የቱ ጋር ነው?
ጌታን ያገኘሁት 9ኛ ክፍል or 10ኛ ክፍል 2000 or 2001 ዓመተ ምህረት ነው ያገኘሁት። አንድ ሰው ስለ ጌታ ኢየሱስ ክርስቶስ መሰከረልኝ። በዛ ውስጥ ሁኔታ ግን ምን እንደማረግ ታውቃለህ? እዚህ ቅድም እንዳልኩ ሰው ለኔ ጥሩ ነገር ስለሌለው ስሙን መቀየር ፈልጋለሁ። ስለዚህ ቤተክርስቲያን እመላለሳለሁ። ሰንበት ተማሪ ለመሆን ጥረት አድርጌያለሁ። ቤተክርስቲያን
ተቀባይነት እንድታገኝ at least የቤተክርስቲያን ሰው እንዲባል።
At least ቤተክርስቲያን ሄዳለሁ። በጣም ነው የምሳተፈው ቤተክርስቲያን። ወደ ጌታ የመጣሁት አንድ ሰው መሰከረልኝ። የምታስታውስ ከሆነ ሲሼልስ ህያው ተስፋ ሬዲዮ እሱን እሰማ ነበረ የሆነ time ላይ ማለት ነው። ከሳ ጥቅስ ይዝና ቤተክርስቲያን እናድራለን ለመስቀል ለቡሄ ምናምን ለቤተ ክርስቲያን ብር ለመልቀም እናድራለን። Bible ስለሌለኝ Bible ያለው አንድ ሰው ነበር። ሚይዘውን ጥቅስ አንብብልኝ እለዋለሁ፣ ያነብልኛል። አንድ ከሆነ ጴንጤ ሆናለሁ ብዬ ወስኛለሁ እኔ ማለት ነው በውስጤ። ያነብልኛል፣ አንድ ይሆናል፣ ያነብልኛል፣ አንድ ይሆናል። ከዚያ በጣም ስለምጠላው ሃይማኖቱን ደግሞ ጴንጤ መባሉን ደግሞ ignorance ኡም ስለሚኖር ስግደት ሄድኩኝ ቤተ ክርስቲያን ማለት ነው። አሁን አይምሮዬ በጣም እውነትን ፍለጋ ላይ ሆኗል። የሃይማኖት ጉዳይ አይደለም። ይገርመኛል እኔ ያኔ ወደ ልቤ የሚመጡ ነገሮች። ከዚያ ቤተ ክርስቲያን ሄድኩኝ፣ ተሳለምኩኝ። ከዚያ ማማት ውስጥ የሰራኸው ምናምን ተብሎ ይሄን ያህል ስገድ ይባል የለ አልሄድኩኝም ካህኑ ጋር፣ ግን ስሰግድ ነው የዋልኩት ቀኑን ሁሉ። ምን ብዬ እንደምሰግድ ታውቃለህ? እውነትን አሳየኝ። ሙስሊም መሆን፣ ኦርቶዶክስ፣ ፕሮቴስታንት፣ ጴንጤ መባል አልፈልግም። እኔ እውነትን ነው የምፈልገው። ስለዚህ እውነትን አሳየኝ ብዬ ቀኑን ሙሉ ስሰግድ ነበር የዋልኩት። ከዚያን የዮሐንስ ወንጌልን አገኘው ማለት ነው። የዮሐንስ ወንጌል እውነትም ሕይወትም መንገድም እኔ ነኝ፣ በእኔ በቀር ማንም ወደ አብ የሚመጣ የለም የሚለው ቃል ውስጤ ገባ። አዳር ሄጄ ነው ጌታ ኢየሱስን የተቀበልኩት ማለት ነው።
እግዚአብሔር ይመስገን። እንደው ይሄን መሰረት እናድርግና አንዳንድ ጥያቄዎችን ልጠይቅህ። ኢትዮጵያዊ ሲባል እርስ በርስ መረዳዳታችን መተዛዘናችን እንደተጠበቀ ሆኖ እንደው ግን የምር አንተ ካለፍክበት መንገድ ሁሉንም ባይወክልም አጠቃላይ generalize ማድረግ ባንችልም ግን አንተ ካየህበት እውነት ግን ለተቸገረ ለተጎዳ አጠገባችን ላለ ሰው ቅንነቱ ኖሮ ጉድለቱን መሸፋፈን አለ ወይስ ታይታ ይበዛዋል ወይ? Generalize ማድረግ አንችልም፣ ያለንን ጥሩ እሴቶችንም አንጥልም። ግን በተወሰነ መንገድ ምን የምታየው ነገር አለ?
አዎ ፍጹዬ፣ ማለት ስማችን ጥሩ ነው። ኢትዮጵያዊ ሲባል ጥሩ ባህል አለን፣ እውነት ነው፣ አይካድም። ግን motive ኣችን ምንድን ነው? ያንን የምናረግበት motive ምንድን ነው? አጠገባችን እሳ ያሉትን ሰዎች እናያቸዋለን ወይ፣ እንመለከታቸዋለን ወይ የሚለውን ነገር ስናይ ብዙም የለም። ማለት የሆነ ስም የወጣለት ስም ሊሰጥክ የሚችል እንዲያደረግን እንዲህ ለእከሌ እንዲህ እያደረግን ነው ሊያስብል የሚችሉ ነገሮች ላይ active ነን፣ የሚቀድመን የለም። ግን እኮ ጎናችን አጠገባችን ብዙ አይኖቻችን ያልተመለከቷቸው ተመልክተን እንኳን ለማየት ያልፈቀድናቸው አይተን እንዳላየን ምናልፋቸው ምናንቋሽሻቸው ሰዎች ብዙ አሉ አጠገባችን። So ከዚህ አንጻር ወዴት ምን ወደሚለው ነው የሚወስደን? ለታይታ፣ ለስም፣ ለሰውየው ችግር ሳይሆን የእኛን ስም ለማጉላት ያመዝናል አብዛኛው ጊዜ ማለት ነው። ምክንያቱም ዙሪያችን ያሉትን ሰዎች አንመለከታቸውም። ብናያቸውም ራሱ እያወቅን ራሱ support ለማድረግ ለመርዳት እንቸገራለን። አንርዳ እኮ ማለት ምንም አናርግ እኮ፣ ምንም መርዳት እኮ አቅማችን ሊፈቅድም ላይፈቅድም ይችላል። እሺ አንርዳ፣ ምን አለበት መልካም ፊት፣ ጥሩ ፊት፣ ፈገግታ ምንም ወጪ አናወጣበትም አይደል? ምንም እኮ ወጪ አናወጣበትም። ምንም ለዛ ጊዜያችንን አይወስድብንም። ጊዜ አይጠይቀን፣ ገንዘብ አይጠይቀን፣ ጉልበት አይጠይቀን። የውስጥ ፈቃደኝነት ብቻ ርህራሄ ብቻ ነው የሚጠይቀውና እዛ ወድቆ ያለን አንድ ልጅ፣ እዛ ወድቆ ያለን አንድ ሰው ፈገግ ብንልለት፣ ፈገግ ብለን ሰላም ብንለው
ሌላ ቢቀር
ሌላ ቢቀር እውነት እውነት እነግርሃለሁ፣ እኔ ከቁስ ብር ሰጥተው ካገላመጡኝ ወይም ደግሞ መጥፎ የሆነ ፊት ካሳዩኝ ሰዎች ይልቅ ምንም ሳያረጉልኝ ጥሩ ፊት ያሳዩኝ ሰዎች እስከዛሬ ልቤ ውስጥ አሉ።
ፓስተር እስቲ አያይዘህ ንገረኝ፣ ቤተክርስቲያን አካባቢስ ምን ይመስላል? እንደው ይበልጥ የሚጠበቀው እኛ አካባቢ ነው አይደል መሆን ያለበት? ቤተክርስቲያን አካባቢስ ምን ይመስላል? እንደው ለአንተ እድል ልስጥህና እስቲ እኔ የምምለው ይኖራል።
አዎ
አለ መረዳዳቱ አለ፣ በቅዱስ ቃሉ መሰረት ያለው እርስ በርስ መተያየቱ ነው ወይስ እንዴት ነው? እስቲ ንገረኝ።
ማለት አሁን ሃይማኖተኞች ነን ኢትዮጵያውያን፣ ሁሉም በሃይማኖት አለኝ ባይ ነውና እሱን እንተው፣ ወደ ራሳችን እንምጣ።
እኛ የዳንን የጌታ የኢየሱስ ክርስቶስ ተከታዮች ነን ባዮች ምን እንመስላለን የሚለውን ስንመለከት ምናልባት I don't know፣ እርግጠኛ ሆኜ መናገር አልችልም ፍጹዬ፣ በእኛ ይብስ ይሆን ብዬ አስባለሁ። አንዳንድ ጊዜ ይሄ ታይታው መታየቱ በጣም ስም የሚያሰጥን አይነት ነገር ማድረጉ እኛ ጋር ይብስ ይሆን ብዬ አስባለሁ። እና በጣም ደካሞች ነን። ምንም ማንገራገር አያስፈልግም።
እውነት ነው።
Weak ነን፣ በጣም ደካሞች ነን። አጠገባችን ያሉ ሰዎችን ማየት መመልከት ላይ support ማድረግ ላይ በጣም ደካማ ነን።
እኔም ይሄ ነው እንደው በእውነት እንደ ሀገርም ደግሞ ያው መቼስ በአገር ደረጃ ያለው culture ም ወደ ቤተክርስቲያን መምጣቱ አይቀርም። ግን ዋናው መጽሐፍ ቅዱስና ያ ህይወት ስላለን በደንብ ያውም ከዚህ እየፈሰሰ ወደ ውጭ መውጣት ነበረበት ብዬ አምናለሁ። እንደው በጣም እንግዲህ እኛ በዋናነት የምንመለከተው የአማኝ ማህበረሰቡን ስለሆነ እውነት ታይታ ይበዛል። እኔ የእውነት በግሌ የምነግርህ እንደው አንተን ሳገኝህም አውርተናል ይሄንንም፣ አሁን አንተ እኮ እግዚአብሔር በምንም በምንም ብሎ እዚህ ያደረሰ፣ አሁን ዛሬ ለአንተ ይሰብሰብ ቢባል መዓት ሰው ምናምን ሊሯሯጥ ይችላል። ለምን? አንተማ እዚህ ደርሰሃል። አጠገብ የለም ወይ? የአክስት ልጅ የለም ወይ? የሰፈር ሰው የለም ወይ? አካባቢ ላይ የምናየው ሰው የለም ወይ? አንዳንድ ጊዜ እኔ ትልልቅ ቦታዎች ላይ ምናምን አያለሁ፣ መድረክ ላይ ቆመው በጣም ብዙ ነገር ያወራሉ። የሆነ ነገር ሲያደርጉ የሆነ ነገር ሲሰጡ ታያለህ። አጠገባቸው ያለውን ሰው ግን የዛን 10% የሚፈልገውን ዞሮ አያዩ። በቁጥሩን ለመጥራት የሚያስፈራ ብዙ ነገሮችን እኔ እንደዚህ ሰጣለሁ ምናምን ታያለህ። የታይታው ቀን ሲሆን ወይ ምናምን ሲሆን ግን የዛ አንድ አስረኛ ህይወቱን ሊቀይርለት፣ ህይወቱን መቀየር ባንልም በኑሮ አቅጣጫ ህይወት ቀያሪ ኢየሱስ ስለሆነ በኑሮ አቅጣጫ የሆነ ነገር ድጋፍ ሊያደርግለት እየቻለ ግን ዞሮ ማያይ ይበዛል። ይሄ ጣታችንን የምንጠቁምበት ሳይሆን እኔንም አንተን የሚመለከት ነው። እንደው በዚህ አጋጣሚ ይህን ፕሮግራም የምንመለከት ቅዱሳን ማን አለ በዙሪያችን? ማን አለ? የሆነ ነገር እኮ ለማድረግ የግድ ወይ ቲቪ ላይ ወጥቶ የሆነ ቴሌቶን ወይ የሆነ ወሬ ሳይሆን የእውነት ከበራችን ላይ እንደዚህ ከፍተን ብንወጣ የእኛን ፍቅር የሚፈልግ ሰው የለም ወይ? የእኛን ማቀፍ የሚፈልግ ሰው የለም ወይ? ፓስተር ሲናገር እንደነበረ ፈገግታ ፈገግታ issue ሲሆን፣ መጨበጥ ምክንያት ሲሆን፣ አንዳንድ ጊዜ ነጋቸውን ማሰብ አንችልም። ይህን ወንድማችንን የዛሬ የእድሜ እና 25 ዓመት እኮ ብንመለከተው በእውነት እናቅፈው ይሆን ወይ? አይዞህ እንለው ይሆን ወይ? እኔስ እንደዚህ እንደ ዛሬ አክብሬ እንደጠራሁት በጠየቅን ወይ? በዙሪያችን ያለውን ሰው እንመልከት። እኔ የዚህ ፕሮግራም ዓላማዬ ዋናና ዋና ይሄ ነው። ከታይታ ከሚታይ ነገር ከምንል የለም ወይ ሳን ነገር የምንሰጠው ካሜራ የለ ምን የለ ምን የለ ዝም ብለን ልንጎበኘው የምንችል ብዙ ከኛ የሚፈልግ የለም ወይ? እግዚአብሔር እንደው ማስተዋል ይስጠን።
አሜን አሜን።
ፓስተር በዚሁ ልውጣና አጭር አጭር ጥያቄዎች እየጠየቅኩ ልለፍ። በዩኒቨርሲቲ ቆይታ ላይ በጣም ተሳታፊ እንደነበርክ ሰምቻለሁ። ዩኒቨርሲቲዎች ለወጣቶች ስጋት ናቸው? ለአማኝ ወደ ዩኒቨርሲቲ ሲገቡ ስጋት ናቸው ወይስ እድል?
Personally ለእኔ specially ለወጣቶች ዩኒቨርሲቲ እድል ነው ብዬ ነው የማስበው። ከ spiritual ነገር አንጻር ለክርስቲያኖች ማለት ነው። ማለት እኔ እንደ ስጋት አልመለከትም። ከኔ አንጻር ነው ማወራ ብዙ። እኔ ዩኒቨርሲቲ በጣም የተሰራሁበት፣ ክርስቶስን more ያወቅኩበት፣ የተረዳሁበት፣ የአገልግሎትን ምንነት ያወቅኩበት፣ ብዙ ፍቅር ያየሁበት ስፍራ ነው ብዬ ነው የማስበው። እኔ እንደዛ ስለነበረ ማለት ነው። ከግቢ ስወጣ ማለት የቆጨኝ miss አረኩ ያልኩት እሱን ነው።
እሱን ነው።
Fellowship fellow ላይ የነበረው መንፈሳዊ ነገር ማለት ነው።
ግን ፓስተር የአጠቃቀማችን አይወስነውም? ለምሳሌ ከቤተሰብ ተለይተው መምጣታቸው፣ ለብዙ ነገር ተጋላጭነታቸው፣ የብዙ ወጣቶች ሀሳብ ተጽዕኖ ስር የመውደቅ አቅማቸው፣ ካለመዘጋጀታቸው የተነሳ እንዳጠቃቀማችን እኮ ካልሆነ ስጋትስ የሚሆንበት መነጽር አይታይህም? በአግባቡ ከተጠቀምከው ደግሞ እድል የመሆኑን ያክል።
አያ እንደዛው ነው። እኔም አውቃቸው ልጆች አሉ በጌታ የነበሩ ግን ከዚያ በኋላ ደግሞ ማይሆን አይነት ህይወት ውስጥ የገቡ ሰዎች አሉ። So ብዬሃለሁ እኮ አንተ ነህ ወሳኙ። እድልም ለማድረግ ስጋትም ለማድረግ ሰውየው ነው፣ ራሱ ሰውየው ነው ወሳኙ ማለት ነው።
እውነት ነው።
ለእኔ መልካሙን ስለመረጥኩኝ፣ የተሻለውን ስለመረጥኩኝ እድል ሆኖልኛል ለእኔ።
ስጋት የሚሆንበት ሁኔታ ደግሞ ይኖራል ማለት ነው። ካልተጠቀምንበት በቃ ቤተሰብ የለም፣ መካሪ የለም፣ ሀይ የሚል የለም፣ እዚህ የሚያየኝ ሰው የለም ብለን እንደ ተለቀቀ እምቦሳ ምንቧርክ ከሆነ
ለሌላ ጥፋት
ለሌላ ጥፋት ነው የሚሆነው። ከተጠቀምንበት ግን እንሰራበታለን።
እውነት ነው። እንግዲህ እግዚአብሔር አምላክ በምህረቱ በጸጋው በዙሪያ ብዙ የሚጠቅሙ ሰዎችን፣ ዝግጅትን፣ ብዙ ነገርን እግዚአብሔር ያቀርብልናል። ያንን ተጠቅሞ በዛ መልካም እድል ተጠቅሞ ያንንም ሁኔታዎችን በእድልነት ቀይሮ ማለፍ የተሻለ ነው። እኔም ካንተ ጋር እስማማለሁ። ሁለት የመጨረሻ ጥያቄዎች ናቸው ያሉኝ ፓስተር። አንዱ ወጣት ነህ፣ መጋቢ ነህ፣ ያውም የተወደድክ መጋቢ፣ ብዙ ሰው ብዙ የተመለከትኩት ነገር ስላለ ነው። በጣም የተወደድክ ወጣት ነህ፣ መጋቢም አገልጋይም ነህ። ወጣትነትና አገልግሎትን በተለይ በቤተ ክርስቲያን ውስጥ እኔ ስራም ሁሉም ነገር አገልግሎት ነው ብዬ ነው የማስበው፣ ግን እንዲህ በተለየ ቤተ ክርስቲያን አካባቢ ደግሞ መንጋውን እንድትመራ እድል ሲሰጥህ ወጣትነትና አገልግሎት እንዴት ትገልጸዋለህ? እንዴት ታየዋለህ?
እድል ነው ፓስተር፣ ወጣት ሆኖ ጌታን ማገልገል እድል ነው። እኔ ብዙ ጊዜ እላለሁ፣ እናገራለሁ፣ ዛሬ መሆን የምችለውን እኮ ነገ መሆን አልችልም እላለሁ። ማለት ከእድሜ አንጻር ዛሬ የምሮጥበትን አይነት ሩጫ ነገ ላልሮጥ እችላለሁ። እድሜ ሲገፋ ዛሬ የምሰራቸውን ዛሬ የምንቀሳቀሳቸውን እንቅስቃሴዎች ነገ ላላደርጋቸው እችላለሁ። ስለዚህ እድል ነው ወጣት ሆኖ ጌታን ማገልገል፣ ከእግዚአብሔር ጋር የእግዚአብሔርን ሕዝብ ማገልገል እድል ነው፣ ትልቅ እድል ነው። ምክንያቱም ጉልበቱ አለ፣ መሮጥ ትችላለህ፣ መተጣጠፍ ትችላለህ። ማለት ከወጣት ጋር እንደ ወጣት ሆነ ሮጠ የሆነ ነገር እቃ እንኳን ለማንሳት አትቸገርም፣ ሰውን አትፈልግም። ሆነ ኖረ ማገልገል ትችላለህ እና ትልቅ እድል ነው ብዬ ነው የማስበው።
እግዚአብሔር ይመስገን። እውነት ነው። ትልቅ እድልም መታደልም ነው አይደል? እግዚአብሔር ሲራራ ነው።
Yes.
አንተም እንኳን እግዚአብሔር ረዳህ።
አሜን።
በእውነት ራስን አስገዝተህ ለዓላማው እንድትጨክን እንኳን ጌታ ረዳህ ማለት እወዳለሁ።
አሜን። አሜን።
የመጨረሻ ጥያቄ፣ ቤተክርስቲያናችሁ ላይ ያየሁት መልካም ነገር አለ። ከፓስተራችሁ ጋር እንደ ወዳጅ እንደ ጓደኛም እንደ አባታችሁም ነው፣ አንድ ላይ ናችሁ። ብዙ የተመለከትኳቸው በጎ ነገሮች አሉና እንደው በአገርም ደረጃ በቤተክርስቲያንም ደረጃ በቤተሰብም ደረጃ በታላላቆችና በወጣቶች መካከል ያለው ቅብብሎች ምን መምሰል አለበት ትላለህ?
እኔ እንግዲህ እኛ ጋር እንዳየኸው ነው። ፓስተር አጥላው ማለት አባትም ነው፣ ወንድምም ነው፣ ጓደኛም ነው። እኛ መሃል ትልቅ የለም፣ ትንሽም የሚባል የለም። ፓስተር አጥላው እንዳየው በእድሜ በጣም ይበልጠኛል፣ በአገልግሎት በጣም ይበልጠኛል፣ በ maturity ይበልጠኛል፣ ሰው ጋር ባለው ተቀባይነት በብዙ ነገር እሱ ከኔ የተሻለ ነው። ግን everything ቅድሚያ የሚሰጠው ለኛ ነው። እንደ ትልቅ ነው የሚመለከተን። እንደ ብዙ ነገር እንዳወቅን ብዙ ስፍራ ላይ እንደደረስን ነው የሚቆጥረን። So በጣም ለኛ ቅርብ ነው። የአባትነት መንፈስ አለው። ስለዚህ ለኛ ምናልባት እንደዚህ መሆን ምክንያቱ እሱን ስላየን ነው ብዬ ነው የማስበው። እና ይሄ ፓስተር ሲባል ትንሽ እንትን ይላል አይደል?
ርቀት ያለ
ርቀት ያለ ይመስላል። እንደዛ መሆን ያለበት አይመስለኝም። እኛ ጋር እንደዛ ነው። ልክ ነው፣ መጋቢዎች ነን። ግን መጋቢ የሆነው እንዴት ነው ለምንድን ነው ዓላማው ምንድን ነው?
ዓላማው ምንድን ነው? ማን የሰጠው?
ማን ነው የሰጠው? ስልጣን ነው ወይ? ስም ነው ወይ? ከፍታ ነው ወይ የሚለውን ነገር ካሰብነው በጣም ነው የሚቀለን። ከትንሽ ጋር ትንሽ መሆን አይከብደንም። ከትልቅ ሰው ጋር እንደየሁኔታው መሆን አይከብደንም። እና by the way ወጣቶች የተሳሉበት የሆነ የተሰጣቸው image አለ በቤተ ክርስቲያን ውስጥ ማለት ነው። እውነት ነው ወይ? ቀርበን ብናያቸው እንደዛ ናቸው ወይ የሚለውን ነገር ብንመለከት ደግሞ ተቃራኒ ሆኖ ልናገኝ እንችላለን። በእኛ ቤተ ክርስቲያን አሁን ወንጌል የሚሰሩት ወጣቶች ናቸው። እንዳየኸው የሚዘምሩት ወጣቶች ናቸው። ብዙ ነገርም እንቅስቃሴ የሚያደርጉት መንፈሳዊ ነገር ላይ ወጣቶች ናቸው። ድካም የለም perfect ናቸው እያልኩኝ አይደለም። ግን ድካማቸውን ከጎናቸው በመቆም በጓደኝነት በአባትነት መንፈስ በመቅረብ shape ማድረግ ይቻላል እና ጓደኛ መሆን ነው የሚያስፈልገው የሚለውን ነገር ነው።
ፓስተርዬ በጣም ነው የማመሰግነው። እነዚህን ሁሉ ኪሎ ሜትሮች ተጉዘህ ለዚህ ፕሮግራም እሺ ብለህ ስለመጣህ እግዚአብሔር ያክብርልኝ። ብዙ ነገር ነው ያካፈልከን። ጌታ ኢየሱስ ይባርክህ።
አሜን።
እኔም በቸርቻችሁ ውስጥ የሚያየሁትን ነገር በእውነት በጣም ነው የተባረኩት። መከባበሩ እንዳለ ሆኖ፣ ያለው ነገር እንደተጠበቀ ሆኖ ደግሞ በዛ ውስጥ ያለው ፍቅር መቀባበሉም የሚያስቀናም ሆኖ ነው ያየሁት። በእርግጥ ሌሎች ቦታዎችም እንደዛ አለ። እግዚአብሔር ዘመንን ይባርክ።
አሜን።
በጣም ነው የማመሰግነው። ተባረክልኝ። እንግዲህ የተወደዳችሁ ተመልካቾቻችን በፕሮግራማችን እንደተባረካችሁ፣ ብዙ ትምህርት እንዳገኛችሁ፣ ቆምም ብላችሁ እንዳሰባችሁ ተስፋ አደርጋለሁ። ዛሬ በተለያየ ሁኔታ ከዚህ አልወጣም፣ ከዚህ አልቀየርም፣ የኔ ነገር አብቅቷል፣ ማን አለኝ ምን አለኝ የምትሉ ትኖሩ ይሆን? ድንገት ያያችሁ ይህን ፕሮግራም እግዚአብሔር ያዘጋጀው ለእናንተስ ቢሆን ተስፋ አለ። ይኸው ፓስተር ተለውጦ ዛሬ ለብዙ ሰዎች የመለወጥ ምክንያት እያደረገው ነው። ዛሬ ጨለማ የመሰለ ነገር መካከል ቅድም ፓስተር እንዳለን ድርሻችንን እንወጣ፣ ከጌታ ጋር ተጣብቀን ለውጥ እንደሚመጣ ማመን መቻል አለብን። ብርሃን አለ። ያ ብቻ ደግሞ ሳይሆን ዛሬ በተደላደለ ሁኔታ ላይ ያለን ሰዎች በዙሪያችን ያለን ሰዎች ብንመለከት የግድ ታይታ አይፈልግም፣ የግድ ካሜራ አይፈልግም፣ የግድ ጉትጎታ አያስፈልግም። በዙሪያችን የምንመለከታቸው ማድረግ በምንችለው ደረጃ ብንዘረጋ። ወዳጆቼ ዳዊትን እኮ የሆነ ሰዓት ላይ ብታዩት እረኛ ነው፣ በግ በግ ነው የሚሸተው። የገዛ ወንድሙ ራሱ የልብህን ክፋት አውቃለሁ፣ ሂድ ወደ በጎችህ የተባለ ነው። ግን እኮ ዳዊት ነገ አለው። ግን እኮ ዳዊት ንጉስ ነው። ግን እኮ ዳዊት የእግዚአብሔር አጀንዳ እዚህ ውስጥ አለ እና ይሄን በማስተዋል ከዚህም ደግሞ ባለፈ ነገ ሰውየው ምንም ይሁን ምንም ከኢየሱስ ክርስቶስ የተካፈልነው የህይወት ማንነት ይሄ ነውና ብዙ እንድናስተውል እኔንም ጨምሮ ማስታወስ ወዳለሁኝ። አብራችሁን ስለቆያችሁ ጌታ ኢየሱስ ይባርካችሁ። ሁልጊዜ እንግዲህ የዝግጅት ክፍላችን እንደሚያደርገው የጉርሻን ፕሮግራም ወደ እናንተ ያደርሳል። እኔ ከወዲሁ እሰናበታለሁ። መልካም ሳምንት።
የታል የትላንቴ? ካንተ ቤት ስንኖር በታከመ ፍቅር ጠላት ተሸብሮ ጓዳው ተመዝብሮ መቆሚያ ሲታጣው ቅጥሩን ተዟዙሮ ህይወትማ ማለት የሰላም ሰገነት፣ ህይወትማ ማለት የደስታ ብስራት እያልኩ አውጃለሁ፣ ለሀገር ለፍፋለሁ፣ የነፍሴን መልህቅ የሰላሜን ቤዛ ፊት ለፊት እያየው። ዛሬስ ዛሬስ ነፍሴ የወደደች የየዕለት ጉርሴ የዘመን እረፍቴ የታል የትላንቴ ፍቅርህን መሻቴ አንተን መጠማቴ።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።